ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የተለያዩ ተቋማት ለኮሮና ቫይረስ መከላከል የሚውል የ16 ሚሊዮን ብር ድጋፍ አድርገዋል። ተቋማቱ ድጋፉን ለብሔራዊ ድጋፍ አሰባሳቢ ኮሚቴ አስረክበዋል። የኢትዮጵያ ዜና አገልግሎት ነው የዘገበው። አባዲ ወይናይ እንደሚከተለው ያቀርበዋል።
የተለያዩ ተቋማት ለኮሮና ቫይረስ ስርጭት ለመግታት የ16 ሚሊዮን ብር የገንዘብ ድጋፍ አድርገዋል። በድጋፉ ከተሳተፉት የደጀን እግረኛ ክፍለ ጦር፣ ዴማዴስ የጽዳት ማምረቻ ድርጅት፣ ስቲል አርኤምአይ እና ግሩፕ ካምፓኒ፣ አልሀበሻ ሬስቶራንት፣ የህዳሴ ቴሌኮም እና አያት ሼር ኩባንያ ይገኙበታል። ድጋፉንም በሰላም ሚኒስቴር በመገኘት የኮሮና ቫይረስን ለመከላከል ለተቋቋመው ብሔራዊ የድጋፍ አሰባሳቢ ኮሚቴ የሀብት አሰባሰብ ንዑስ ኮሚቴ አስረክበዋል። ናሽናል ኦይል ኢትዮጵያ ኖክ ለብሔራዊ ድጋፍ አሰባሰብ ኮሚቴ 10 ሚሊዮን ብር ድጋፍ አድርጓል። ከዚህ በተጨማሪም ለአዲስ አበባ ከተማ አስተዳደር 10 ሚሊዮን ብር ድጋፍ ነው ያደረገው። የኖክ ዋና ስራ አስፈጻሚው አቶ ታደሰ ጥላሁን ኩባንያው በቀጣይም ድጋፉን ያጠናክራል ብለዋል።
የንግድ ህብረተሰቡ ሁለት ኃላፊነት አለበት። አንደኛው ሰራተኛውን በፔሮሉ ላይ ማስቀመጥና በችግሩ እስከሚወጣ ድረስ እንደምንም ብሎ ማቆየት ይኖርበታል። ሁለተኛው ከመንግስት ጋር በመተባበር ከስራ የተፈናቀሉ ወይንም የዕለት ተዕለት ገቢ የሌላቸው ከመንግስት ጋር በመሆን መርዳት ያስፈልጋል።
የስቲል አርኤምአይ እና ግሩፕ ካምፓኒ ዋና ስራ አስፈጻሚው አቶ ተሰራ ለማ ኩባንያው የሚያደርገውን ድጋፍ እንደሚቀጥል ተናግረዋል።
የመጨረሻችን አይደለም የመጀመሪያችን እንጂ በጋራ ካልቆምን ይህን ወረርሽኝ መቋቋም አንችልም። ይህን ወረርሽኝ የምንቋቋመው በአንድነት በመቆም ነው። ህዝብ ሲኖር ነው ስራ የሚሰራው። ህዝብ ሲኖር ነው ትርፍ የሚተረፈው።
የሀብት አሰባሰብ ንዑስ ኮሚቴ ሰብሳቢ አምባሳደር ምስጋኑ አርጋ በበኩላቸው የተቋማቱ ድጋፍ ቫይረሱን ለመከላከል ለሚደረገው ጥረት አጋዥ ነው ብለዋል።
በጤና ላይ በኢኮኖሚያችን ላይ እያደረሰ ያለው ትልቅ ተጽዕኖ በአጭር ጊዜ አስቁመን ወደ ስራ ካልተመለስን በስተቀር የሚያደርሰው ጉዳት ከፍተኛ ነው የሚሆነው። ስለዚህ ተቋማት የሚኖሩት፣ የንግድ እንቅስቃሴ የሚኖረው፣ ስራ የሚኖረው የዜጎች ደህንነት ሲኖር ነው እና ስለዚህ በቅድሚያ የዜጎቻችን ደህንነት የማስጠበቅ ጉዳይ ሁላችንም፣ ሁሉም ኢትዮጵያዊ እያንዳንዱ በሚችለው ልክ ደረጃ፣ በአቅሙ ልክ ደረጃ ለዚህ አገራዊ ጥሪ ምላሽ መስጠት አለበት።
የኮሮና ቫይረስ ወረርሽኝን ለመከላከል በሀገር አቀፍ ደረጃ የተለያዩ ተቋማት ድጋፍ እያደረጉ ይገኛሉ።
ሀገራዊ ገበያን የማረጋጋት ግብረ ኃይል የፋሲካ በዓልን አስመልክቶ ምንም አይነት የአቅርቦት ችግር እንዳይከሰት እየሰራ መሆኑን አስታወቀ። ከፋሲካ በዓል ጋር በተያያዘ ግብረ ኃይሉ አላስፈላጊ ዋጋ ንረትን ለመከላከል የተሰሩ ስራዎችን አስመልክቶም ሪፖርቱን አቅርበዋል። በሪፖርቱ ላይም በኢትዮጵያ ግብዓት አቅራቢ ድርጅት በኩል 29.8 ሚሊዮን ሊትር የምግብ ዘይት ለክልሎች በመሰራጨት ላይ መሆኑን፣ በፌዴራል ህብረት ስራ ኤጀንሲ በኩል የእርድ እንስሳት አቅርቦት ችግር እንዳይኖር የሚመለከታቸውን አካላት የማስተሳሰር ስራ እየተሰራ መሆኑን፣ ጤፍ፣ እንቁላል፣ ዱቄት፣ ስኳር እንዲሁም ዘይት አቅርቦትና ስርጭት የተሻለ መሆኑን ተገልጿል። በተጨማሪም በኢትፍሩት በኩል አትክልትና ፍራፍሬ በበቂ ሁኔታ በተመጣጣኝ ዋጋ እየቀረበ ስለመሆኑ እንዲሁም በፌዴራል ፖሊስ በኩል ህገወጥነትን ለመከላከል የተለያዩ ስራዎች በቅንጅት እየተሰሩ መሆኑ ዋና ዋናዎቹ መሆናቸው ተመላክቷል። የንግድና ኢንዱስትሪ ሚኒስቴር የጥራትና ሬጉላቶሪ ዘርፍ ሚኒስትር ዴኤታ የሆኑት አቶ ሼቴ አስፋው በበኩላቸው ግብረ ኃይሉ አበረታች ስራዎችን መስራቱን ገልጸው በቀጣይም በርካታ የቤት ስራዎች መኖራቸውን ተናግረዋል። ስለሆነም አላስፈላጊ ዋጋ ንረትን ለመከላከል ሁሉም የህብረተሰብ አካል ንቁ ተሳትፎ ማድረግ እንደሚጠበቅበትም ተናግረዋል። ዘገባውን ያደረሰን የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት ነው። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። ሰለሞን፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው። መልካም ምሽት።
እኔም አመሰግናለሁ።